ይህ ከመድኃኔዓለም ወንጌላዊት ቤተ ክርስቲያን የሚተላለፍ ዕለታዊ የጽሞና ጊዜ ነው። በእነዚህ ቀናት እያየነው ያለነው በእግዚአብሔር መታመን ወይም በእግዚአብሔር መደገፍ በሚል ርዕስ ላይ ነው። ዛሬ የምናየው ክፍል የሚገኘው መዝሙረ ዳዊት በቅንፍ 27 ከቁጥር 1 ይሆናል። በማንበብ እንጀምር። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝ ማን ነው? ክብር ለእግዚአብሔር ይሁን። ዳዊት ምን ይላል? እግዚአብሔር ብርሃኔም መድኃኒቴም ነው፣ የሚያስፈራኝ ማን ነው? የሕይወቴ መታመኛዋ እግዚአብሔር ነው፣ የሚያስደነግጠኝስ ማን ነው ይላል። የብርሃን ተቃራኒ ሁላችንም እንደምናውቀው ጨለማ ነው። የመድኃኒትም ተቃራኒ ደግሞ ሕመም ነው። እና በዚህ ቦታ ሲናገር እግዚአብሔር ብርሃኔ ነው፣ እግዚአብሔር መድኃኒቴ ነው፣ የሚያስፈራኝ ማን ነው? ጨለማ ባለበት ስፍራ ሁሉን አካባቢ ማየት ስለማይቻል ከጨለማ በስተጀርባ ያለው ምን እንደሆነ ካለማወቅ የተነሳ ፍርሃት ወደ ሕይወት ይመጣል። እንደገናም ደግሞ በጤንነት ላይ መጥፎ ወሬ ከዶክተር ጤና ባለሙያ ስንሰማ በድንገት ባላሰብነው ሰዓት ፍርሃት ይመጣል። በዚህ ቦታ ግን ያ ፍርሃት እንዳያሸንፈን እግዚአብሔር ብርሃኔ ነው፣ አካባቢ ያለውን ማየት አጥርቼ ማየት እንድችል እግዚአብሔር ብርሃኔ ነው። እንደገናም ደግሞ በሕመም እንዳልሰጋ እግዚአብሔር ደግሞ መድኃኒቴ ነው ይላል። ክብር ለጌታ ይሁን። ጌታ ኢየሱስ ክርስቶስ በዮሐንስ መልእክት ምዕራፍ 1 ከቁጥር 7 ላይ ቁጥር 5 ላይ የእግዚአብሔር ቃል ሲናገር እግዚአብሔር ብርሃን ነው፣ ጨለማም ደግሞ በእርሱ ዘንድ ከቶውኑ የለም ይላል። እግዚአብሔር ባለበት ጨለማ የለም። ስለዚህም ፍርሃት ሊኖር አይችልም። እንደገናም ደግሞ እግዚአብሔር መድኃኒታችን ነው። ስለዚህም ደግሞ የዶክተር bad report ሊያስደነግጠን ግራ ሊያጋባን አይችልም። ስለዚህ ዳዊት ሲናገር እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? ከዚያ በኋላ እግዚአብሔር መታመኛዬ ነው፣ የሚያስደነግጠኝ ማን ነው ይላል። ክብር ለእግዚአብሔር ይሁን። በዚች ዓለም ስንኖር ዓለም ዋስትና አትሰጠንም ለሕይወታችን። እንዲሁ በእግዚአብሔር ላይ ታምነን ካልወጣን በስተቀር ዋስትና አትሰጠንም። ደስ የሚለው ግን እኛ የእግዚአብሔር ሰዎች እግዚአብሔር ዋስትና ይሰጠናል። የነፍሳችን፣ የመንፈሳችን፣ የስጋችን ጠባቂ እርሱ ነው። የማይደክም፣ የማይተኛ፣ የማያንቀላፋ እረኛ አለን። ስለዚህ በእርሱ ታምነን እንወጣለን፣ በእርሱ ታምነን እንገባለን። ስለዚህ የሕይወቴ መታመኛዋ ነው፣ የሚያስደነግጠኝስ ማን ነው ይላል። ስለዚህ ወገኖች ልንደነግጥ ልንፈራ ከቶውኑ አይገባንም። ለምንድን ነው? እግዚአብሔር ብርሃናችን ነው። እግዚአብሔር መድኃኒታችን ነው። እግዚአብሔር ደግሞ የሕይወታችን ዋስትና ነው። ሁሉ ነገራችን በእርሱ ተጀምሮ በእርሱ የሚጠናቀቅ ነው። ስለዚህም ደግሞ አምላካችን አስተማማኝ ስለሆነ በእርሱ እንታመን፣ በእርሱ እንደገፍ። ለቤታችን፣ ለኑሯችን፣ ለሕይወታችን እግዚአብሔር ያገባዋል። ክብር ለጌታ ይሁን። ይህንን ቃል በማሰብ ይህንን ቀን ዛሬ እንድንውል እጋብዛችኋለሁ። እንጸልይ። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። የዘላለም አምላክ እግዚአብሔር ሆይ ብርሃናችን ስለሆንክ፣ መድኃኒታችን ስለሆንክ፣ የሕይወታችን ደግሞ የዘላለም አምላክ እግዚአብሔር ሆይ ዋስትና መተማመኛ ስለሆንክ የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን። በአንተ ታምነን እንወጣለን፣ በአንተ ታምነን እንገባለን። የዘላለም አምላክ እግዚአብሔር ሆይ እናከብርሃለን። ክብርን ሁሉ ደግሞ ለአንተ እንሰጣለን። ቀኑን በኢየሱስ ክርስቶስ ስም ለአንተ ቀደስን። የምናስበው፣ የምንናገረው፣ የምናከናውነው ሁሉ በጌታ በኢየሱስ ክርስቶስ ስም ለአንተ ክብር፣ ለሰው ልጆችም በረከት የሚያመጣ እንዲሆን ጌታ ጸለይን። በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም ይህን ጸለይን።